ቀላል ነው ቲክቶክ ላይ famous መሆን by the way። ቲክቶክ ላይ famous ሲሆኑና ዩቲዩብ ይጀምራሉ። ከዛ ዩቲዩብ ሲጀምሩ የቲክቶክ ተከታዩ ይመጣል ማለት ነው ወደ ዩቲዩብ። ለዩቲዩብ አልጎሪዝም የሚነግረው ምንድን ነው? Okay ይሄ ሰው በጣም interesting ነው እና let's push it ነው የሚለው ዩቲዩብ ማለት አልጎሪዝም። አሁን ዩቲዩብ መጀመር የምትፈልጉ ሰዎች መጀመሪያ ቲክቶክ ጀምሩ።
ሶስት፣ ሁለት፣ አንድ። እሺ ናቲ ትዕግስቱ፣ እዚህ ፖድካስቴን ያው invite አድርጌ አክብረህ እዚህ ስለመጣ በጣም ደስ ብሎኛል። እና መጀመሪያ ለሱ
እኔም በጣም ደስ ብሎኛል። ማውራት ስለምወድ ደስ ይለኛል።
አሪፍ፣ ሁለቱም ተገጣጠመ ማለት ነው።
ተገጣጠመ።
እና ያው በተለይ ኮሜዲ ለሚወዱ ሰዎች የማያውቁ ሰዎች አሉ ለማለት ያስቸግራል። ግን ድንገት ካለ አንተን እዚህ ላይ አስታውቄ ወደ ፖድካስቱ እንሄዳለን። ናቲ የ YouTuber እንዲሁም actor እና ደግሞ comedy skit ኦችን በመስራት ዩቲዩብ ላይ free የሚያዝናናን ወጣት ነው። ከዛም ደግሞ ሄድክ እንዴ?
Sorry፣ charge ማድረግ ነበረብኝ። ይዘጋ ለዛ ነው።
አይ እንትን ይመስላል ማለት ነው።
Very unprofessional ግን introduce ስታደርገኝ like
ራሴን እንደዚህ እንትን ማባል አልፈልግም ነው። ያው አይ humble መሆንን ያሳያል። Okay፣ እንደገና ጀምራለሁ። ያው ይሄ ልጅ የት ነው የሚደበቀው እንዳይሉ።
Sorry በጣም።
እሺ፣ እንደገና ስጀምር ያው ናቲን የማታውቁት ካላችሁ ናቲ YouTuber ነው። እንዲሁም actor፣ ዩቲዩብ ላይም comedy skit ኦችን በመስራት እንዲሁም ደግሞ በራሱ ተነሳሽነት አጭር የሚባሉ ፊልሞችንም በመስራት አሁን ዩቲዩብ ላይ check ሳደርገው 2013 ጀምሮ ነው join ያደረከው ይላል የመጀመሪያ ትንሿ ማህደር ቻናል።
ልክ ነው።
Yeah፣ እና የሚገርመው ደግሞ ከ7 ሚሊየን በላይ view አለው ቻናሉ፣ ሩቡን ማለት ነው የምድራችን ላይ ያሉትን ሰዎች። እናም ደግሞ ከዛ ደግሞ ከ100,000 በላይ አሁን subscriber ኦች አለው። ከዛ ደግሞ አሁን አዲስ ላይ የጀመርከው ደግሞ ትልቋ ማህደር የሚባል ቻናል ነው። ስለዚህ ሁለት የ main channel እና የበፊት ጀምሮ ያለ ትንሿ ማህደር ቻናል ሁለቱም። ከዛም ደግሞ post ከምታደርጋቸው እኔም ከሚያዝናኑኝ ደግሞ የአነጋጋሪ ወይም የጊዜያዊ ዜናዎች ሆኖ ሪፖርት ታደርስልናለህ በዛ እና የመሳሰሉትን ብለን በሱ እናልፈዋለን። እና መቼስ ብዙ ሰዎች ቪዲዮ ላይ ወይ ይከታተላል ወይ ደግሞ በሆነ አጋጣሚ አይተውታል ብዬ አስባለሁ። መጀመሪያ ማለት የምፈልገው የ silver button ኑን አየው እዚህ ጋርም ይታያል ስላገኘ congratulation ለማለት ነው።
በጣም thank you፣ በጣም thank you። በጣም ቆይቷል ግን ያው
በዚሁ አጋጣሚ ምናምን ብዬ ነው። ቪዲዮ ላይ የሰራው ስላለ ሲያዩት በዛው እና ያው ቀላል አይደለም። ብዙ አመት ፈጅቶ ይሄን ሁላ ምናምን የሆነ አንድ እቃ ቢሆንም ውስጡ meaning አለው ማለት ነው። ያሳለፍካቸው
ውስጡ meaning አለው። ልክ ነው።
አንድ ቪዲዮ ላይ mention ያደረከው በፊት ከቤተሰቦች ጋር room ውስጥ ሆነ ነበረ ቪዲዮች የምትቀርጸው እና እዛ እየሰራ እያለ እና ደግሞ አንዳንዴም ሁለት ሶስት character ኦች የሆነ ትጫወታለህ ማለት ነው። ልክ እርስ በርስ። እና በዛ ጊዜ ውጭ ቤተሰቦች ሲሰሙ ይሄ ልጅ አብዷል እንዴ ምናምን ይሉ ነበረ ወይስ እንዴት ነበረ?
በጣም ማለት እንደ weird ነገር ነው የሚታየው። ማለት ብዙ parent ኦች ምናምን ነገር እንደዚህ ያን ነገር አይገባቸውም። ገብቶሃል አይደለ? ይሄ ዩቲዩብ፣ ይሄ ቲክቶክ አሁን የመጡት ነገሮች በሙሉ አሁን የመጡ ነገር ናቸው። Like አንድ ሰው እንዴት በአንድ screen ውስጥ የተለያየ ነገር ይሆናል ምናምን ምናምን ሆኖ በጣም ነበር ግራ የሚገባቸው። ግን supportive ነበሩ፣ supportive ነበሩ። Like ምሰራው አይገባቸውም፣ ግን ጥሩ ነው ሰው ካየው good የሚሉ አይነት ነገር ነበሩ። So most በጣም support ከማድረግ ውጭ ብዙ አይገባቸውም ልል ነው የምችለው።
ራስ ብቻ ስታወራ ምናምን
የሆነ ይገርማቸዋል። እዛ ጋር አልነበርክ እንዴት እዚህ ጋር አይነት ነገር ነው። ገብቶሃል?
Clone ስታደርገው ራስን።
እነሱ የሚያዩት የሆነ technical ኡን ነገሩን ነው። የአንተ ኮሜዲ መስራት መልፋት ምናምን ብዙም አይደለም።
እሱም አሪፍ ነው። I think ያው እያዩም መቼስ በሳቅ እንደሚሞቱ እርግጠኛ ነኝ። ኮሜዲዎች።
ወይ የኔ family ማለት ነው I don't know የማይስቅ family ነው። እኔ ለምሳሌ የኔ ቪዲዮ እኔ ቤት እንዲከፈት like ፈቃደኛ አይደሉም።
To be honest ማለት ለምን ብትል ሞራሌ ነው የሚነካው። Like እኔ ያስቃል፣ እዚህ ጋር punch line ነው፣ እዚህ ጋር ሰው ይደክማል ብለህ የምትሰራው ነገር ቤት አንዳንዴ ይከፍቱታል። ደስ አይለኝም ግን ይከፍቱታል። እና facial expression ኣቸውን ላሳየህ የሚያዩትን።
በቃ እሱ ነው። ከዛ በቃ አለቀ።
በቃ ከዛ የሆነ ሞራል ነው የሚነካው እና እኔ ቤት ሲከፈት ብዙ
ደስ አይልም። Audience ይሆናል የምትሰራቸው maybe more ለወጣቶች ምናምን ስለሆነ።
Yeah፣ ለዛ ነው። እነሱ ደግሞ like ዩቲዩብ ስለም just እንግዳ ከመጣ ናቲ እኮ እንዲህ ይሰራል እስኪ ክፈችው ይባላል። ገብቶሃል? በጣም weird የሆነ situation ነው የሚፈጠረው።
እሱ for sure ነው የሚሆነው። ግን appreciate ም እንድትሰራ ማድረጋቸውም እሱም በጣም አሪፍ ነው።
ዝም ብለው ይደገፈዋል። ደስ ይላል።
Yeah፣ ስለ ዩቲዩብ አልጎሪዝምም ጠቅሰህ ነበር ማለት ነው። እኔም like አንዳንዴ ይሰራ ነበር ማለት እንደዚህ ዝም ብሎ post ማድረግ ዩቲዩቦች ላይ ከፊት ጀምሮ። ከዛ ግን አልጎሪዝሙ ሲቀየር I guess አሰራርህም ምናምን የሚቀይራቸዋሉ እና ለሱ አሪፍ example የምትለውን እንደዛ አልጎሪዝሙ ተቀይሮ የአንተን channel affect ያደረግበትን ነገር ምንድን ነበር?
አሁን የዩቲዩብ አልጎሪዝም እንዳልከው በጣም ነው የሚቀያየረው። So አሁን ለምሳሌ one of the thing affect ያደረገ ብዬ ያሰብኩት ወይም ያስተዋልኩት ነገር ምንድን ነው፣ ዩቲዩብ አሁን push የሚያደርጋቸው content ኦች ከ10 ደቂቃ በላይ ናቸው። ማለት በጣም መሸጥ የሚፈልገው ማለት ነው ለሰው። እና አሁን አንተ ልክ እንደ አርቲስት ምናልባት ያለ ሀሳብ 5 ደቂቃ ይሆናል፣ ገብቶሃል? So የአንተ 5 ደቂቃ content የፈለገ ሀሪፍ ቢሆን ዩቲዩብ promote አያደርግም። ምክንያቱም አልጎሪዝሙ የተሰራው ለ10 ደቂቃ ስለሆነ ማለት ነው። So እንደዛ እንደዛ ነገሮች affect ያደርጋሉ። So አንተም like 10 ደቂቃ ቪዲዮ እንድትሰራ ግድ ይሆናል ማለት ነው፣ platform ኡ ላይ ተጽዕኖ ኖሮ ለመቀጠል።
Yeah፣ I think የሆነ ሰዓት ላይም advertise ማድረግ አትችልም ምናምን ብለው ነበር መሰለኝ የተወሰነ ደቂቃ ካልሆነ።
እሱን አስተውያለሁ። አሁን ለምሳሌ አሁን የ5 ደቂቃ ቪዲዮ ላይ advert ያለህ ምናልባት just banner ሊሆን ይችላል screen ኡ ላይ፣ እሱ ብዙ ገቢ ሊያስመጣ ይችላል ምናምን ነገር። እነዛ እነዛ ነገሮች affect ያደርጋሉ of course።
በተለይ አሁንም ዩቲዩብ እየሰሩ ላሉ ወይም ደግሞ አዲስ ለጀማሪም ከሆኑ ምን የተቀየረ ነገር አለ የሆነ prepare እንድናደርጋቸው ማለት ነው?
እውነት ለመናገር ማለት ነው ያን ያህል detail እውቀት የለኝም። ማለት ዩቲዩብ ዛሬ ቀየሩት ወይ ትላንት እንዴት ነበር ምናምን ማለት ከዛ concern የለውም እውነት ለመናገር ማለት ነው። ምክንያቱም እዛ ላይ obsessed ከሆንክ ዩቲዩብ ለመስራት motivation የተመታ ነው የሚሆነው። ማለት motivation ያን ያህል አይሆንም። So እኔ focus ማድረግ okay ይሄ message አለኝ፣ ይሄን በእኔ አቅም በእኔ አስተሳሰብ deliver ማድረግ ብቻ ነው። So አሁን የማራመደው አስተሳሰብ እንደዛ ብቻ ነው። So ይሄ ነው ይሄ ነው ልልህ እኔ አልችልም to be honest።
Okay፣ አዎ፣ እሱም like አሪፍ answer ነው። At least እንደማትዋሸኝ አውቃለሁ ማለት ነው። አየህ።
ለምን ዋሻለሁ? ዋሽ በምክንያቱም የለም። Yeah.
አይ አሪፍ ነው። ማለት የኔ ሀሳቤ ምንድነው like maybe ሊያግዝ ይችላል ማለት ነው። ምክንያቱም አንዳንዴ አሪፍ ነገር ሰርተህ እዛ ያሉትን አንዳንድ የምትሰራቸው እንደ ቴክኒክ ነገሮች አሉ፣ ልክ more viewer ኦች እንድታገኝ ምናምን ማለት ነው። እና እነሱ ነገሮች ካልተከተልክ ያ ጥሩ ነገር በብዙ ሰው ላይታየልህ ይችላል ማለት ነው።
Okay, something technical ያስተዋልኩትን ልንገር፣ ምናልባት እየተጠቀምኩት አይደለም ግን አሁን አንዳንድ ዩቲዩቦች blow ሲያደርጉ ሳይ ምንድን ነው ብዬ analyze ለማድረግ ትሞክራለህ፣ ልክ እንደ creator ማለት ነው። ድራማ ይሸጣል ዩቲዩብ ላይ፣ ድራማ ይሸጣል። የከሌ ጉድ፣ የእንትና ድራሹ ጠፋ ምናምን እያልክ ስትሰራ ያ ይሸጣል። So algorithm ኡ ድራማ ይፈልጋል ከጥሩ thumbnail ጋር።
ይሄ click እንዲያደርጉ ምናምን።
Click is the most critical thing አሁን ዩቲዩብ። እሱን tip ልሰጥ ይችላል።
Okay፣ አይ፣ እኔም አንድ የምሰራው ነገር አሁን
ፎቶሾፕ ላይ you have to be expert.
Yeah፣ እሱ እኔም በብዛት ስራዬ ብዬ እንዴ በደንብ ስራዬ ብዬ እሱን ላለማየት ነው የምሞክረው።
እሱ ይሸጣል። እሱ ማስታወቂያ አላስተዋልክም አንተ?
ለምሳሌ የውሸት ዜና በብዛት ነው ደግሞ የውሸት ዜናዎች እከሌ ሞተ፣ እከሌ እንዲህ ሆነ ምናምን ብለው።
እከሌ ጉዱ ወጣ ምናምን kind of።
Yeah፣ እሱ ይደብራል፣ ግን እንግዲህ ምን ይደረጋል አይነት ነው።
Yeah፣ ስለመሸጥ ካወራን የሚሸጠው እሱ ነው።
ትንሽ ወደኋላ ብንመለስ ደግሞ የመጀመሪያ ራሱ post ያረካቸውን ቪዲዮዎችም እያየው ነበር እና ለዛ ጊዜ ቫይንም በጣም ታዋቂ የነበረበት ጊዜ ነበር።
እና Vine ላይ account create አድርገህ skit ኦችን post ስታደርግ ነበረ ያው ከመሞቱ በፊት?
በህይወቴ ከዩቲዩብ ውጭ ሌላ platform ተጠቅሜ አላውቅም። ነገር Vine፣ ኢንስታግራም ላይ ምናምን የነበሩትን በጭራሽ አላውቅም እንዴት work እንደሚያደርጉ በሙሉ። እኔ የጀመርኩት ዩቲዩብ ነው። Just ዩቲዩብ ብቻ ነው ብዙ የማውቀው ማለት ነው። ስለ Vine አላውቅም።
Okay, yeah, Vine ብለው post የተደረጉት አሉ ማለት ነው። አጫጭር፣ በጣም አጫጭር የ30 ሰከንድ።
Vine ብዬ like title ኡ የምትጠቀመው ነገር አለ እንጂ Vine app ኡ ላይ ተጠቅሜ አላውቅም።
Okay, yeah፣ እሱም make sense። እኔም ብዙ platform ኦች ቢኖሩ ዩቲዩብ ነው የሆነ ለምን እንደሆነ እንጃ ደስ የሚለኝ ማለት ነው። ለምሳሌ ኢንስታግራም ላይ የኖርዌይ እና የኢትዮጵያ ባንዲራ አለ ማለት ነው። እና ስለዚህ ከኢትዮጵያ ወደ ኖርዌይ ሄደህ ኖረህ እንደገና ወደ ኢትዮጵያ ተመልሰህ ነው?
Okay፣ መጀመሪያ ስዊድን ነው ላርምክ።
ስህተት ነው።
Okay፣ ምኖር ለረጅም ጊዜ ኖርኩት ስዊድን ነው። Like ስዊድን የሄድኩት I think 16 ዓመት እያለሁ ነው። So አሁን ያለሁት currently ኢትዮጵያ ነው። ከወር በፊት ነው የመጣሁት። So ለረጅም ጊዜ የኖርኩት ስዊድን ነው። ከዛ ነው ዩቲዩብ የጀመርኩት ማለት ነው እንጂ yeah፣ አሁን ያለሁት location ደረጃ ኢትዮጵያ ነው፣ ግን ኖር የነበረው ወይም ቋሚ የምኖረው ስዊድን ነው ማለት ነው።
እኔም አንድ ነገር ተማርኩ ማለት ነው።
ያ ነው።
ባንዲራ እንደ በደንብ መመለስ ብቻ ሳይሆን አስተምረህ ራሱ ባንዲራውን እኔ ኖርዌይ መስሎኝ ነው።
ጥያቄን መልሻለሁ። ባንዲራውን ጻፈው አንተ ኖርዌይ አይደለም ማለት።
ወደ ዩቲዩብ ብንመለስ yeah, more technical ሳይሆን ዩቲዩብ ላይ ልክ እነዚህ የመጀመሪያ አካባቢ post ያረካቸው እና አሁን post ያረካቸው ያየሁት ልዩነት ልክ quality ው፣ የድምፁ፣ thumbnail የሚባለው ሁሉም እንዴት የተሻሻለ እንደሆነ ታይበታለህ ማለት ነው። Gradual ላይ ምናምን። ስለዚህ እሱ ከአሰራር ማለት ነው። እንዴት ቪዲዮ maybe ከምትጠቀመው ሶፍትዌር ሊሆን ይችላል፣ editing ሊሆን ይችላል። እንደዚህ ልክ ጀማሪ ለሆኑ እና እየሰሩ ላሉ ሊጠቅማቸው የሚችሉ ነገር ማለት ነው። ከአሰራር እና አሪፍ ቪዲዮ ለማውጣት quality ያለው።
I think quality ቪዲዮ ያለው ለማውጣት መጀመሪያ የሚያስፈልገው ማሰብ ነው። It's not the software, it's not the thumbnail, it's not the drama. I think yeah, ቁጭ ብለህ አስበህ okay እኔ ማንን ነው reach ማድረግ የምፈልገው የሚለው ማሰብ አለብህ። የኔ ሀሳብን እንዴት ነው፣ የኔ story ን እንዴት ነው መሸጥ ያለብኝ ብለህ እሱን መጀመሪያ ካሰብክ እሱን ቀርጾ በ editing ምናምን በ thumbnail ማምጣት ሌላው ቀላል ነው። I think ብዙ creator ኦች like እኔ አዋቂ ሆኜ አይደለም ግን ሳስበው most of የሚጨነቁት ፎቶ ከዛ ቪዲዮ entertain ያደርጋል ወይ ምናምን የሚለው። መጀመሪያ ማሰብ ግን ያለባቸው okay እኔ ማለት የምፈልገው ምንድን ነው፣ ማለት የምፈልገው ምንድን ነው እና ለማን፣ then የሚቀጥለው okay ይሄን እንዴት ልቅረጸው፣ እንዴት ታሪኩን line up ላድርገው፣ እንዴት edit ላድርገው ከታሪኬ ጋር match እንዲያደርግ፣ ከዛ ደግሞ እንዴት ነው የምሸጠው ታሪኩን ለዩቲዩብ ለሁሉም ሰው ማለት ነው። እነዚህ እንደዚህ ቢታሰብ step ኡን የጠበቀ አስተሳሰብ ብዬ የማስበው ይሄ ነው ማለት ነው። Then እኔ personally የምጠቀመው Premiere Pro ነው። ሶፍትዌሩ ማወቅ ሰው ከፈለገ Photoshop ነው የምጠቀመው። Yeah.
እዚህ ጋር እኔም
Editing ላይ ትንሽ obsessed ነኝ ከሌላ ሰው።
Okay, editing በጣም ትወዳለህ ነው ወይስ perfect ማድረግ ነው?
Editing ላይ ይጨነቃለሁ። Yeah, editing ላይ ይጨነቃለሁ።
Okay, yeah, I think እዚህ ጋር ምን የምጨምረው ያው idea ውን ለመሸጥ ነው ስትል ያው በብር የሚሸጥ ምናምን እንዳይመስላቸው ብዬ ነው። ልክ I think more ለማድረስ ነው።
እና Idea ን መሸጥ ማለት እንዴት ነው የምታቀርበው to the public ማለት ነው። ለማድረስ፣ ለመሸጥ በገንዘብ የምትቀያየረው አይደለም።
Yeah, እሱን clarify ለማድረግ ነው። ግን yeah, I think በሱም እስማማለሁ።
እንዴት ነው የምታደርሰው?
Yeah, I think ዩቲዩብ ራሱ ያውቃል አይደል? ልክ በጣም የሚያምር የፊት ለፊትን ፎቶ አድርገህ click የምታደርግበትን ከዛ ውስጡ garbage ከሆነ የእንትኑ ይቀንሳል። ልክ ብዙ click ም ቢኖረው view
View duration የሚባል ነገር አለ፣ እሱ ይቀንሳል።
Yeah, በሱ
የ10 ደቂቃ ቪዲዮ ካለህ ምናልባት ሰው ያየው 2 ደቂቃ ነው። ያ ማለት bad ማለት ነው።
Yeah, I think እሱን አይቶ መሰለኝ recommend የማያደርገው ቪዲዮ ለሌሎች ብዙ እንትኖች ሊሆናቸው።
Recommend የሚያደርግ
ስለዚህ ያው የምትሰሙ ካላችሁ እና ለእኔም ያው content ኡ በጣም አሪፍ ነው።
ቆይ ቆይ by the way ማለት ነው፣ by the way ላቋርጥህና አንድ ያየሁትን በቅርብ trick ልንገር፣ ሰው ኢትዮጵያ ውስጥ የሚያደርገውን ማለት ነው። Personally አላምንበትም፣ ግን የሚያደርገውን ልንገር፣ ምናልባት ለሰው ከጠቀመ። ምን ይላሉ? የሆነ ደቂቃ ላይ ካርድ ሞላላችኋለሁ እና ካርድ ኮዱ እዚህ ጋር ይመጣል ይላል። ከዛ አንተ እንደ viewer ካርድ ለመሙላት ይሄን ማይረባ ቪዲዮ እስከ መጨረሻው ነው የምታየው።
እሱ ተመቸኝ።
And I was like
ይሄ በጣም genius ነው። እኔም note ልውሰድ።
At same time it's torture ነው፣ torture ም ነው genius ም ነው። አረ ውሰድ ውሰድ እንዴ!
የታለ እስክሪብቶ?
ይሄ እኮ ማለት በጠራራ ፀሐይ የሚደረግ ነገር ያየሁትን ነው። እና I was like, okay, የሆነ ነገሩ smart ነው ግን torture ም ነው፣ ገብቶሃል?
ያንተ favorite የምትጫወተው character skit ኦች ስትሰራ እሱን ማን ነው?
ታደለ እና ሮባ አይተው ከሆነ ታደለ እና ሮባ I don't know፣ በጣም ከ best friend ኤ ጋር ስለምሰራው ይሁን አላውቅም፣ like ከውስጤ ነው የምወደው ታደለ እና ሮባን በጣም ነው የምወደው።
አሪፍ እንትን ናቸው። ራስም የተዝናናህም በዛው የምትሰራ ከሆነ የ acting ስለ መልካም የሚባለው movie የሰራችሁት I think ሁለት part ኖሮ 30 30 ደቂቃ ነው መሰለኝ ካልተሳሳትኩኝ። አሪፍ ነገር ማለት ከአንተ ያየሁት ውስጥ በራስህ መሞከር ማለት ነው። አሁን ይህንን እንግዲህ ማንም ስራ ማንም እንትን በል ብሎ አይደለም ማለት ከዋና ስራ ውጭ እንደዚህ በራስህ ተነሳስተህ ምናምን የምትሞክራቸው ነገሮች በጣም ደስ ይሉኛል። ያው ሁሌም ስትጀምር ከ idea ነው የምትጀምረው። ከዛ ደግሞ ወደ ሙሉ ፊልሙ መሰራት አለ። እና አሁን ለምሳሌ እኔም ፊልም መስራት ብፈልግ ማለት ነው ልክ እንዴት ነው ያንን idea ውን polish አድርጌ ከዛ ደግሞ እንደዚህ የሚታይ ፊልም ልሰራ የምችለው? ልክ ምንም ያው probably በጀት የለኝም፣ ከዛም ደግሞ crew ምናምን የለኝም በራሴ ማለት ነው።
መጀመሪያ ያው ስለ ሀሳቡ ይመጣልሃል፣ እንደ script ጽፈዋል አይደለ? So እና script ኡን ከጻፍከው ምናምን በኋላ ማሰብ ያለብህ okay ይሄን ለማስፈጸም ምን ያስፈልገኛል ይላል። So ምን ያስፈልገኛል ብለህ ማሰብ አለብህ። ለእሱ ደግሞ የራስህ ወረቀት ታዘጋጅና okay ይሄን ሊፈጸም እንበልና አምስት ሰው ያስፈልጋል። አምስት ሰው ታመጣለህ። Okay ሁለት ጓደኛ ነው ያለህ እንበል። ሁለት ጓደኛ ሁለት ሰው ያውቃል። Probably maybe acting ኣቸው እኮ የተመታ ነው። አሁን መልካም ላይ ያሉት የምሬን እኮ ነው አይስልም። ባለህ ነው የምትጠቀመው፣ በዙሪያ ነው የምትጠቀመው። Professional ከየትም ማምጣት አትችልም።
በዜሮ በጀት ሲሆን።
በዜሮ በጀት ሲሆን በቃ እኔ እቺ ሀሳብ አለችኝ፣ ጓደኛሞች ነን ተባበሩኝ ትላለህ። ከዛ ይመጣሉ፣ act ታደርጉታላችሁ ማለት ነው። አንድ ካሜራ ሊኖርህ ይችላል፣ ስልክ ሊኖር ይችላል፣ አንዱ ይይዛል። ከዛ እነሱም የሚችሉትን ያቀርባሉ፣ አንተም የምትችለውን ታቀርባለህ። ፊልም ሆኖ ይወጣል ማለት ነው። Literally እንደዛ ነው። ባለህ ኔትወርክ ነው የምትጠቀመው።
ከዛ በኋላ I think script ኡን ምናምን ሁሉንም ራስህ አዘጋጅተህ ከዛ editing ኡን ምናምን ሁሉንም በራስህ ነው የምትሰራው።
Talking about መልካም ግን ስለ መልካም የምናወራ ከሆነ ፊልሙ የኔ አይደለም፣ የጓደኛዬ ነው፣ የሮባ ማለት ነው። እሱ ነው የጻፈው፣ የእሱ idea ነው everything። እኔ just acting ነው acting act ያደረኩበትና edit ያደረኩት፣ እሱ editing ስለማይችል ማለት ነው። So idea የመልካም የኔ አይደለም።
Okay, I think የሰራው ሌላ ፊልም አለ መሰለኝ ቆይቶ ያወጣኸው።
ታደለና ሮባ የተሳሳተ ሀገር የሚል አለ። እሱን ካየኸው
ሌሎቹም እንደዚህ ያለ አይደለ? አብዛኞቹ በተለይ አሁን እንደዚህ አይነት ሚዲያዎች በሚፈለጉበት ጊዜ ገና ወይ professional class እየወሰዱ ይሆናል ምናምን በራሳቸው መስራት ከፈለጉ I think የኛው የሚያግዛቸው ይመስለኛል ማለት ነው። ስለዚህ friend ኦች
Just ባለን ነው የሰራነው፣ friend ኦች ምናምን የምታውቀው ሰው ነው።
Okay፣ አይ አሪፍ ነው። I think ከ3 ዓመት በፊት ነው መሰለኝ የወጣው ዛፓ የሚለው የሙዚቃ ቪዲዮ ማለት ነው። እና 2019 ምናምን ይመስለኛል። እና ያው አይቼዋለሁ ልክ ሲወጣ ምናምን። ከዛ የሆነ ቪዲዮም ሰርተህ ነበር፣ I guess vlog ልንለው እንችላለን። ልክ ያንን በዛ ሙዚቃዎችን ለመስራት ያሳለፍከው ምናምን experience ነገርከን ማለት ነው። እና ከእሱ ላይ ይሄ ራሱ ሌላ creativity ነው ማለት ነው። ልክ በቃ በራስ ተነሳሽነት ሄደህ የሰራው እና ምንድነው የሚያስፈልገው፣ ምንድነው የሚወስደው አንድ ሙዚቃ ለመስራት? ልክ I guess የመጀመሪያ
Actually ስለ ዛፓ የምናወራ ከሆነ በዛፓ context already የሆነ ማውቀው beat ነበር፣ ማውቀው already flow ያለው ማለት ነው፣ ዜማ ያለው፣ just እሱ ላይ ነው ግጥሙን የጻፍኩት ራሴ። ከዛ beat ኡ ነበረኝ፣ ግጥሙ ነበረኝ። እዚህ ኢትዮጵያ መጥቼ ነበር እንደ ድንገት። ከዛ የሆነ የሚያቀናብር ልጅ አገኘው ማለት ነው። ከዛ ስራልኝ ምናምን አልኩት። እዚህ ሀገር ኢትዮጵያ አንድ ነገር ለመጨረስ can take decade፣ 4 ዓመት ሊፈጅ ይችላል አንድ ሙዚቃ። ይሄ ልነግርህ እችላለሁ። ትንሽ የስራ ሞራሉ የተመታ ነው። ሰው ቀጥሮ አይገኝም። የሆነ promise ያደረገልህን deliver አያደርገውም ምናምን ነገር።
So ባለቀ ስራ ላይ took 3 ወር ፈጀ ማለት ነው። 3 ወር ፈጀ። ከዛ በኋላ የሆነ የቸኮለ ፕሮዲሰር መጣ። እዛው ቶሎ mix አደረገው በ30 ደቂቃ፣ ነካ ነካ ማለት ነው። ገብቶሃል? ማለት ብዙ reasoning ይሰጡኝ ነበር። Already የከፈልኩበት ጉዳይ ላይ ብዙ reasoning ይሰጡኝ ነበር። So በቃ ይሄ ይሰራ ብዬ በ30 ደቂቃ record ተደረገ፣ ኦዲዮ ማለት ነው። ከዛ ቪዲዮ ደግሞ የራሱ challenge ነበረው። እንደምታውቀው ትንሽ ዛፓ እንትን ነው፣ critics አለ ለዛፖቹ። እሱን ራሱ መቅረጽ በጣም ከባድ ነው። ገብቶሃል? ዩኒፎርም ለብሰህ ምናምን ነገር፣ እሱ የራሱ የ challenge ም ነበረው። እና ያ የሚያስፈልገው ጥያቄ ወጣ መሰለኝ፣ የሚያስፈልገው ግጥም፣ ዜማ፣ ካሜራማን።
አልወጣም። ከባዱ የሚመስለኝ ያለ vision የምታደርገው idea አለ፣ እሱን exactly መሬት ላይ አውጥተህ ሰርቶ
ማውረድ። አሁን ለምሳሌ እኔ personally ከጠየቀኝ ዛፓ የምሸማቀቅበት ስራ ነው። ምክንያቱም እኔ የነበረኝ image እና already የወጣው በጣም አይገናኝም እና just okay ለፍቻለሁ ይውጣ ከሚለው ያወጣሁት ነው እንጂ proud የሆንኩበት ስራ አይደለም።
I guess እሱንስ እንዴት ነው creative ለሆኑ ሰዎች ልናሻሸል የምንችለው ማለት ነው? ማለት በእርግጥ ወይ ፊልም ስትሰራ ወይ ሙዚቃ ስታወራ የአንድ ሰው vision ብቻ አይደለም መጨረሻ ላይ የሚሆነው ማለት ነው። ምክንያቱም አልባሳት አለ፣ ዳይሬክተሩ አለ፣ ጸሐፊው አለ፣ owner ኡ አለ።
ዳይሬክተሩ አለ፣
ሙዚቃ ያንን ሙዚቃ ቪዲዮ እንስራ ቢልም ሁሉም የራሱን ነገር ማሳየት ይፈልጋል ማለት ነው።
ማስቀመጥ ይፈልጋል። That's why ቅድም ስናወራ ነበር ትዝ ይልህ እንደሆነ ስለ ይሄ comedy skit ኡ ምናምን ነገር ስለ የነበረው ሰው ይፈልጋል፣ ከአንድ ሰው በላይ የፈለገ idea ቢኖርህ ያልኩህ ለዛ ነው። ይሄም እንደዛ ነው። አንተ control የለህም ነገሮቹ ላይ ብዙ ሰው ካለ ማለት ነው። እና ያንተን vision ተቀናንሳ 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 ነው የምትመጣው። ምክንያቱም ሁሉም opinion አለው፣ ገብቶሃል? ሁሉም opinion ኑን እዛ ስራ ላይ ማንጸባረቅ ይፈልጋል። እና teamwork fan አይደለሁም፣ አድናቂ አይደለሁም የ teamwork፣ ገብቶሃል? ሁሉንም ነገር በራሴ ብጨርስ ደስ የሚለኝ ለዛ ነው። ምክንያቱም ብዙ opinion ኖች ይመጡብሃል ማለት ነው።
ግን I think እሱን መውጣት ያለብን ዳገት ነው ብዬ አስባለሁ። ለምሳሌ
አዎ
ለወደፊት አሁን ለምሳሌ የራስ company ነገር ቢኖርህ እዚህም ያሉትን እንደዚህ የሚገራርሙ አሁን እንደ እንትን የምጠቅሳቸው ማለት ነው፣ እንደ art በጣም አሪፍ art ብዬ የምጠቅሳቸው የካስማከ ቪዲዮ በ I think ማራናታ መሰለኝ የሚባለው ካየኸው በጣም በሚያምር ምናምን አድርገው ነው direct አድርገው የሰራው ማለት ነው።
በስልክ ሁላ ነው የተቀረጸው ሲባል ሰምቻለሁ።
ኧረ እሱ ለማመን ይከብዳል። በስልክ ከሆነ ጥራቱ ምናምን እሱ የሚገርም ነው።
በስልክ ነው የተቀረጸው ሲባል ሰምቻለሁ።
ልክ አላለ exact እንኳን ባይሆን የሁሉም ሰው 100% ኡን ካወጣ፣ ለምሳሌ አንተ ካለው ዋና idea ውን የምትሰራው ሌሎቹ ከሰዎች ካሉ በጣም አላለ በጣም አሪፍ quality ያለውን ስራ ለመስራት ማለት ነው። እሱ
I think ያንተን vision share የሚያደርግ ሰው ማግኘት አለብኝ ይመስለኛል።
ሙሉ ለሙሉ አይነት ተከትሎ ከዛ ደግሞ I guess system የሚኖረው ይመስለኛል። ልክ ለምሳሌ ቁጭ ብለህ የምትነጋገረው አለ አይደለ? የኔ ይሄ ይሄ ነው ይሄ ነው፣ ከዛ ያኛው ሰውዬ መግባቱን ማለት ነው። ምክንያቱም አንዳንዴም በዚህ በ short ፊልሞች ውስጥ እሰማለሁ ማለት ነው። እዚህ ሀገርም direct ሲያደርጉ ምናምን ልክ አንደኛው የሚረዳው የተለየ ነው። ልክ ያንን ሀሳብ
የተለየ ነው። ልክ ነው፣
እና even እንኳን ድራማ እና ኮሜዲ የሚባለው ልክ የተለያየ ሀሳብ የሚኖራቸው ጊዜ አለ ማለት ብዙ ፊልምና እንደዚህ አይነት art ኦች የብዙ ሰዎችን እንትን ስለሚጠይቅ ትብብር ምናምን ማለት ነው።
ልክ ነው፣ ልክ ነው። የብዙ participation ይጠይቃል።
Yeah፣ እና ያው በጣም በቃ አሪፍ ስራ እንድንሰራ በዚህም በዛ ብለን ያው እንደ ባህል ነው እንደዛ አይነት I guess መልመድ አለብን ማለት ነው። እስካሁን እንግዲህ ብዙ ዓመት ውስጥ ነው እንደዚህ post ስታደርግ ዩቲዩብ ላይ ምናምን በጣም በቃ አለ proudest የምትለው ያንተ ስራ የትኛው ነው? ግዴታ ብዙ view ያገኘ ምናምን መሆን የለበትም፣ ግን በጣም በቃ አለ አይደለ?
Okay፣ በቅርብ ያየሁት አንድ አለ። ማለት ቁጭ ብዬ በዚህ እኮ proud ነኝ እያልኩ ማስብ ሰው አይደለሁም። ግን በቅርብ የሆነ ቪዲዮ ያየው ነበር፣ ገብቶሃል? የሆነ ቪዲዮ እያየው ነበር እና okay ይሄ ነገር በጣም ያስቃል አልኩኝ። የሆነ ቴዲዮ ላይ የሰራት ቪዲዮ ነበር። ልክ እንደ like react ነው የሚባለው፣ እሱ የሰራቸው ቪዲዮዎች ላይ በሙሉ react ያደረኩት ነበር እና ቴዲዮ ብዬ የሰራሁት፣ ሚኪዮ ብዬ የሰራሁት ቪዲዮ እሱ በጣም ያስቃል ራሴ።
በጣም ደስ የሚለኝ እሱ ነው ራሱ ማለት ነው። ራስ የሰራው ነገር ራስ ካዝናና።
አንዳንዴ ድንገት እንደዚህ ሳታስበው የሆነ ቪዲዮ pop up ያደርጋል። እንዴ ይሄን ሰርቻለሁ እንዲህ ብለህ click ታደርገዋለህ።
ከዛ የሆነ surprise ያደርግሃል ራስህ ማለት ነው።
Yeah, okay, I think ብዙ ስትሰራ አንዳንዶቹ ያው ይረሳሉ መሰለኝ ድጋሚ ስታየው ምናምን
አረ በጣም የምትረሳው አለ፣ በጣም የምትረሳው አለ። 2013 ማለት አስበው፣ አሁን እኮ 2022፣ በጣም ረጅም ዓመት።
Yeah, 9 ዓመት አይደል የሚሆነው?
ከዛ ጀምሮ post የምታደርገው አይምሮ ላይ የለም።
እንደ እኔ አሁን ዛሬ ጠዋት ራሱ ቁርስ ምን እንደበላሁ አላውቀውም።
That's very bad, man. Check up አድርገው።
Memory loss ምናምን ሳይሆን አይቀርም እና ትንሽ ቆይቼ ራሱ ከማን ጋር የማወራው ምናምን ልል እችላለሁ እንዳደነግጥ።
እንዳትል ዋ ይሄ እሱ ሌላ case ነው።
ሌላው ልክ አዳዲስ ለሚጀምሩ YouTuber ኦች የምትላቸው ካለ፣ መጀመሪያ ስትጀምር ብዙ ጊዜ ያው zero subscriber ምናምን ነው የሚኖረው ማለት ነው። I think በፊት ስንት እንደሆነ ረሳሁት፣ ግን ወዲያውኑ monetize ምናምን ማድረግ ትችላለህ። ስለዚህ የሆነ እንደ motivation እንዲሆን
በእኛ ጊዜ።
ድሮ ምናምን ትላለህ። በሱ ጊዜ እንደዛ ነው። አሁን ግን ግዴታ 1000 subscriber እና 4000 hour view መኖር አለበት። እና ብዙ ጊዜ ሰዎች complain ም ሊያደርጉ የሚችሉ ወይም እንዲተውት ዩቲዩብ የሚያደርጋቸውም እሱ ሊሆን ይችላል። በቃ አላለም ያን በትዕግስት መጠበቅ እዛ እስከምደርስ ማለት ነው። እነሱ ነገሮች አሉ እና የሆነ I guess ይጠቅማል የምትላቸውን ካለ ለእነሱ።
Okay፣ አንድ ያስተዋልኩት ምን እንደሆነ ታውቃለህ? እዚህ መጥቼ research እያደረኩ ነበር አዳዲስ ቻናሎች blow up ያደረጉትን ማለት ነው። አንድ ያስተዋልኩት ነገር most of them ከቲክቶክ የተሰደዱ ናቸው። ያ ማለት ምንድን ነው? የሆነ famous ይሆናሉ ቲክቶክ ላይ፣ ምክንያቱም ቀላል ነው ቲክቶክ ላይ famous መሆን by the way። ቲክቶክ ላይ famous ሲሆኑና ዩቲዩብ ይጀምራሉ። ከዛ ዩቲዩብ ሲጀምሩ የቲክቶክ ተከታዩ ይመጣል ማለት ነው ወደ ዩቲዩብ። So ለዩቲዩብ አልጎሪዝም የሚነግረው ምንድን ነው? Okay ይሄ ሰው በጣም interesting ነው እና let's push it ነው የሚለው ዩቲዩብ ማለት ነው algorithm። So አሁን ዩቲዩብ መጀመር የምትፈልጉ ሰዎች መጀመሪያ ቲክቶክ ጀምሩ። ይሄ ነው ብለው ይሄን አስተውያለሁ።
እሱ በጣም አሪፍ advice ነው።
ከቲክቶክ famous ከሆንክ በዩቲዩብ ሰቃይ ነው የምትሆነው ነው በአሁኑ ጊዜ።
Audience ኦችን ከዛ ወደዚህ መምጣት ትችላለህ።
ለዩቲዩብ አልጎሪዝም የሚነግረው እንዴ ይሄ ሰው ከመሬት ተነስቶ እንዴት 1000 subscribe መጣ፣ ይሄ ሁሉ view ከየት መጣ ብሎ ነው አልጎሪዝሙ የሚያየው። ብድግ ነው የሚለው።
እሱም አሪፍ advice። እንደገና ደግሞ ቲክቶክ ለመስራት ቀላል ነው፣ ብዙ time አይጠይቅም እንደ ዩቲዩብ።
ቲክቶክ famous አለመሆን አትችልም።
አጭር ስለሆነ።
በቲክቶክ famous አለመሆን አትችልም። ታውቃለህ?
እኔ አላወቅኩም ነበር እሱን።
አንዴ ልንገርህ፣ ቆይ ልንገርህ፣ የሆነ zero account የነበረኝ ጊዜ I think 2019 ቲክቶክ ላይ ከዜና የሆነ ነገር post አደረግኩ። ጌታን ነው የምልህ፣ 300 ምናምን ሺህ view፣ 300 ምናምን ሺህ view ከየት እንደመጣ አላውቅም። እና 10,000 follower በሳምንት እና ደነቀኝ። ገብቶሃል? በቲክቶክ famous አለመሆን አይቻልም። በጣም ከባድ ነው።
I think የአንተም maybe already የሚያውቁ ሰዎች ስላሉ እሱም maybe help ሊያደርግ ይችላል።
Okay፣ የኔን እንተወውና አንተ ራሱ ይሄ ሞክር። Famous አለመሆን አትችልም በቲክቶክ።
እኔም የተወሰኑ post ያደረግኳቸው አሉ ልክ ቪዲዮዎች እና ሶስተኛ ነው ምናምን post ሳደርግ ሰክ በአንዴ 1000 ምናምን views ገባና ይህ ምንድን ነው ራሱ ነው።
ውሸት አላወራውም፣ ውሸት አላወራውም። ዩቲዩብ መጀመር የምፈልጉ ቲክቶክ ጀምሩ።
በቲክቶክ ለመለማመጃም ይሆናል።
በቲክቶክ።
ሰዎች viral ነትም ለማግኘት ለመጀመሪያ ጊዜ አንተን የሚተዋወቁ ከሆነ ወይም ይህን የሚያዩት ከሆነ መጀመሪያ ትንሿ ማህደር ላይ ነበር ስትሰራ የነበረው፣ አሁን ወደ ትልቋ ማህደር ላይ ነው ማለት ነው።
አዲስ ቻናል። አዎ።
ስለዚህ አሁን በትልቋ ማህደር ላይ ያለውን ጎል እና ሰዎች expect የሚያደርጉትን ከገለጽከው፣ already ቪዲዮ እንደሰራበት አይቼዋለሁ።
Okay፣ ምን መሰለ፣ ለትልቋ ማህደር እንድጀምር ያደረገኝ አንዱ ምክንያት ትንሿ ማህደር ከሆነ ጊዜ በኋላ የሆነ type of public ብቻ develop አደረገ። ዜና ብቻ የሚፈልግ፣ reaction ብቻ የሚፈልግ፣ ገብቷል። እኔ ደግሞ I'm not ዜና ብቻ፣ I'm not reaction ብቻ፣ ገብቷል። So ለዚህ audience ግጥም ብታቀርብለት ይሰድብሃል። ገብቷል። ለትንሿ ማህደር ማለት ነው የሚፈልገው ዜና ብቻ ነው። ገብቷል። So ምን አሰብኩ፣ okay, I have to start new channel እና new አዲስ audience መገንባት አለብኝ የሆነ more family friendly content ለመልቀቅ ማለት ነው። So ለዛ ነው ትልቋ ማህደርን የ audience ስንጠቃ ነው የሚባለው፣ audience ለመሰንጠቅ የፈጠርኩት ነው ታላቋ ማህደር ማለት ነው። More ራሴ ለእኔ ትርጉም ያላቸውን ነገሮች ለመልቀቅ።
Yeah, I think makes sense። ከዛም ደግሞ አንተ የምትፈልገውን post ካረክ ያለመታየቱም አለ እዛ ላይ ማለት ነው። ቻናልን በተዘዋዋሪ ሊጎዳ ይችላል።
በትንሿ ማህደር፣ ምክንያቱም በቃ public ኡ የሚፈልገው reaction ዜና ነው የተረዳሁት ነገር በትንሿ ማህደር።
Yeah, ምንድን ነው የሚባለው በዝርዝር የሚያሳይ እንትን አለ አይደል? Analyze አድርጎ ምናምን በዛ በዛ።
Analytics።
Okay, yeah, እናም እንደውም ያው እኔም እያየሁት ነበር እና like ከስቱዲዮ አሁን ከምታዩት ጀምሮ እስከ sound እና የቪዲዮ quality ም ተጨምሮበት የመጣ ነው፣ which is like አሪፍ ነው።
Upgrade ሆኖ የመጣ ነው።
እሱ በጣም አሪፍ። ከዛም ደግሞ አሁን ኢትዮጵያ ነው ብለኛል ቅድም። ስለዚህ እንዴት ነው ሀሳቡ? Full time YouTube ለመስራት ነው ወይስ ለተወሰነ ጊዜ ቆይተህ ለመመለስ ነው?
እዛ ላይ እርግጠኛ አይደለሁም፣ ግን አሁን ምንም ሌላ የሚያስቸኩለኝ ነገር የለም ከ YouTube ውጭ። YouTube ላይ ነኝ አሁን ለጊዜው ማለት ነው።
Okay፣ ለእኛም አሪፍ ነው። ቶሎ ቶሎ
Full time yeah, ቪዲዮ በጣም ይመጣል nowadays በሁለቱም ቻናል።
Okay፣ አሪፍ ነው ማለት እንደ career ሆኖ ሙሉ ብትሰራውማ እንደውም በጣም ደስ ይላል። አይ እንትን እያደረግህ enjoy የምታደርገው፣ ብትለፋበትም enjoy የምታደርገው ስራ ይመስለኛል። ልክ Yeah, ልክ ሌላው በዚሁ ጋር ተያይዞ የሚያስፈራ ልንለው እንችላለን።
የማይቆጭህ ነገር ነው።
እንደዚህ creative ነገሮች ስትሰራ ወዴት እንደሚሄድ ሁሉ ነገር አታውቅም። ልክ እንትን ነው የምታደርገው፣ work out ቢያደርግ ብለህ የምትሰራው ነው እና አብዛኛው ነገር ያው አንተ ላይ ነው lean የሚያደርገው ማለት ነው። እያንዳንዱ የምትሰጠው decision responsible ትሆናለህ ምናምን creative ላይ ስትሆን። እና እሱንስ እንዴት ነው better decision ኦች እንድትሰራ የሚያግዙ ነገሮች ምንድን ናቸው?
ያው የ audience reaction ን ታየዋለህ የሆነ ቪዲዮ ትለቅና እሱን አይተህ ነው ለ next move የምትወስነው ማለት ነው። በ audience ብቻ መመራትም dangerous ነው ብዬ ነው የማስበው። ምክንያቱም እንበልና አንተ ሰው ተሳዳቢ ነህ፣ እሱ trend ሆነ፣ ሰው እየተሳደብክ ልቀጥል ገብቶሃል? ገብቶሃል? ራስህንም መስማት አለብህ፣ audience ንም መስማት አለብህ፣ balance ማድረግ አለብህ ብዬ ነው የማስበው።
Okay፣ እኔም የተሳደብከው ሰዎች የሚያልቁ ይመስለኛል መሳደብ የምትፈልጋቸው ወይ ደግሞ season two ብለህ ደግሞ ድጋሚ የምታውቃቸውን ሰዎች
አሁን አንዳንድ creator ኦች ያለው የሆነ ቪዲዮ እንበልና ለአንድ ሳምንት ሁለት እበት የሚደፋፉ ልጆች trend ይሆናሉ። አይተህ ከሆነ አላውቅም። So ገጣሚው እበት መደፋፋት ሊጀምር ነው ማለት ነው። ገብቶሃል? It doesn't make sense። በራስ አንዳንዴ you have to stay on your lane ማለት ነው። ገብቶሃል? የፈለገ ቢናወጥ ዙሪያ ማለት ነው። So ይሄን balance አደርጋለሁ ብዬ አስባለሁ።
አሪፍ ነው። እኔም እንደ experiment የጀመርኩት የሆነ ቻናል ነበር እና ይመጣልኝ idea ሁላ post ማድረግ ጀመርኩኝ ማለት ነው። ከዛ በኋላ ወደ ስድስት ሰባት አይነት ሀሳብ ስለሆነ እንትኑ ቻናሉ ላይ የትኛው የትኛው ይሁን ለማውጣት በጣም ከባድ ነው ማለት ነው። እኔ እንኳን ለምሳሌ audio book ከሆነ፣ ከዛ ደግሞ ፊልም የምትሰራ ከሆነ፣ ከዛ ደግሞ ስለ tech የምትሰራ ከሆነ፣ ከዛ ደግሞ travel ነገሮች post የምታደርግ ከሆነ አንድ ቻናል ላይ በቃ ሁሉም ነገር ሆነ ማለት ነው።
ሁሉም አለ በየአይነቱ። አንተ ሁሉም ነገር ነው በቃ። እሺ እንዴት ሄደ በእናትህ experiment? I wanna know.
በጣም አሪፍ ነው እና
በጣም ተሳካልህ?
አልተሳካልኝም። ችግሩ አንደኛ constant post አላረኩበት ነው እና ማለት አሁን 4,000 subscriber ኦች ያሉት፣ ከዛ ደግሞ ብዙ view አለው፣ ግን it's like በ3 ዓመት ውስጥ ምናምን ማለት ነው። አልፎ አልፎ ምናምን ነው post ማድረግ እና አሁን post ሳደርግ በተለይ የ tech ነገሮችን post አድርጌ travel post ሳደርግ travel ኡ 50 view ብቻ ያገኛል። ከዛ በቃ ልክ በጣም ይወርዳል ማለት ነው። ከዛ ደግሞ I think ታውቀዋለህ ራሱ ምሳሌ በየሳምንቱ post አድርገህ አቁመህ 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 post ስታደርግ እንትኑ በጣም ይቀንሳል።
በጣም ይወርዳል።
Yeah, consistent ካልሆንክ ምናምን እና እሱን እንደ እንትን ይዤው እንደ ጎን እንደ second channel ምናምን ይዤው አለ እሱ ለ experiment ምናምን በጣም አሪፍ ነው። ግን አሁን ይሄኛው እንደ second channel run ማድረገው እና the only thing የምሰራው ፖድካስት ላይ ነው። ግን አንዳንድ ቀን በጣም ተነሳስቼ ምናምን እንደዚህ ዜናዎች ምናምን ካልሰራሁኝ
ሞክረው፣ why not, why not?
Yeah, ግን እዚኛው ላይ በቃ ሙሉ ፖድካስት ነው እና እንደዚህ ሰዎችን invite አድርጌ interesting የሆኑ ነገሮችን share የምናደርግበትን መድረክ እንዲሆን ነው ማለት ነው።
ዩቲዩብ ላይ በብዛት የምታየው የነጮች ነገር ምናምን ሊሆን ይችላል። ነጭ ዩቲዩበሮች MKBHD ምናምን እንደሱ አሉ ብዙ ቻናሎች። ግን I think ሌላ feeling
መሆን ያልካቸው
እሱ በ tech ምናምን የሚታወቅ እንደ ሚስተር ቢስት ምናምን ብለንም ብናስብ እና አብዛኛው ሰው ያው እንደነዚህ ነገሮች ያያል። ግን የራስህ የሚመስል ሰው ወይ አበሻ ምናምን ስታይ ብቻ feeling ኡ ይለያል ማለት ነው። ምክንያቱም ለምሳሌ ሌሎቹም ደግሞ እንዴ እሱ ናቲ ለምሳሌ ይሄን አድርጎ የለ እንዴ ብሎ motivate አድርጎ ራሱም የመስራቱ
ይሆናል። ልክ ነህ።
Chance ኡ ከፍ ይላል ማለት ነው። Motivate ከሆኑ በኋላ ልክ ለምሳሌ idea ያላቸው ይህንን ነገር ቻናል ከፍታለሁ ይላሉ። ከዛ በኋላ ያው ቻናል መክፈቱ ቀላል ነው፣ ገብተህ ትከፍተዋለህ። ከዛ ግን ያ ከ idea ወደ ቪዲዮ ለመሄድ።
Okay፣ ከ idea ወደ ቪዲዮ ለመሄድ like ሙሉ ለማሳካት ማለት ነው የሚጠቅመው ብዬ የማስበው end ህን ጅማሮ ላይ ሆነህ መጨረሻን ማየት መቻል አለብህ። ምንድነው achieve ማድረግ የምፈልገው የሚለውን ማለት ነው በ content። መጨረሻውን ካላየኸው እንበልና ዛሬ በሞቅታ አንድ ቻናል ትከፍታለህ እንበል፣ የሆነ ስም እንውሰድ፣ እከሌ እገሌ የሚባል ማለት ነው። በሞቅታ ማለት ነው። ብድግ ብለህ በሳምንት 10 ቪዲዮ ትለቃለህ። Next week motivation የለም፣ ያኔ ማቋረጥህ ነው ማለት ነው። So constantly motivate የሚያደርግህ why ያስፈልግሃል። ምንድን ነው እኔ achieve ማድረግ የምፈልገው በዚህ ውስጥ የሚለውን ማለት ነው። So እሱ ከሌለህ like የዋዠቀ motivation ነው የሚሆነው። ቅድም እንዳልኩ አንተ ከሞከርካቸው ቻናሎች ውስጥ like ከ4 ሳምንት በኋላ አንድ ቪዲዮ ታደርጋለህ። ከዛ ደግሞ 2 ሳምንት ሞቅ ይልሃል። እንደገና ይሄን ዩቲዩብ እኔ ነው የምሰብረው ትላለህ። ከኔ ውጭ የለም ትላለህ። ገብቶሃል? Then so ጠንካራ የሆነ ምክንያት እስከሌለ ድረስ እንደዚህ ነው የሚሆነው። So መጀመሪያ የሚያስፈልገው ጠንካራ ምክንያት ነው። ከዛ ጠንካራ ምክንያት ካለህ በኋላ ምን አይነት audience መገንባት ነው የምፈልገው፣ የኔ ብቃት ምንድን ነው የሚለው ማወቅ መቻል አለብህ። ኮሜዲያን ከሆንክ ኮሜዲህን ማጧጧፍ ነው። ጋዜጠኛ ከሆንክ ጋዜጠኝነትን ማጧጧፍ ነው። እስክስተኛ ከሆንክ እስክስታውን ማስነካት ነው። ሌላ የተለየ ነገር የለውም።
እንደውም አሁን አሪፍ idea ሰጠኝ ማለት ነው። እስክስታውን ደግሞ እጨምርበታለሁ የመጀመሪያ
እስክስታ by the way trend ነው። So you have to go for it, bro.
መጀመሪያ ቲክቶክ ላይ እንትን እለውና ከዛ በኋላ ወደዚህ ደግሞ
ቲክቶክ ላይ እስክስታህን ታስነካዋለህ። ከዛ ኑ ወደ ዩቲዩብ እንሂድ ደግሞ ትላለህ።
እንደሱ ነው መክበር ነው።
Why not?
የእንትንም ድራማ እያየው ነበር፣ እረኛዬ I think በጣም አሁን ታዋቂ የሆነው እና ከአቀራረጹ ጀምሮ script ኡ፣ story እንዴት develop እንደሚሆን፣ ከዛ ደግሞ actor ኦቹ ራሱ ሁሉም ስታየው ብዙ ደስ የሚል ጥራት ያለው ስራ ከተሰሩት ድራማዎች ያው አንዱ ነው ማለት ነው። I guess በውስጣችን ይኖራል እንደዚህ መስራት የምንፈልገው ከዋና ከቋሚ ስራችን ውስጥ ማለት ነው። እንዳልከው ማለት ነው ቅድም የሆነ ራሳችንን ትንሽ መርመር አድርገን ሁሌ ዩቲዩብ እንዳንከፍት፣ እንደኔ እንዳትሆኑ የምትሰሙን።
በሞቅታ።
እና ደግሞ አንዳንድ ጊዜ የሚሸውድ ምንድን ነው፣ በጣም በዛ ጊዜ በጣም የሚታይ ቪዲዮች ይኖራሉ። ለምሳሌ የሆነ ሰሞን ላይ አቤሎ HD በጣም በቃ ሄዶ ነበር ማለት ነው። ገና ጀምረው በተወሰነ ጊዜ ውስጥ በጣም ያደጉ ምናምን ተብሎ ሲወጣ በቃ አሁንማ የሚሰራው የ tech ቪዲዮዎች ነው ምናምን ብለህ አንተም tech ቪዲዮዎች እንድታወጣ ይሆናል ማለት ነው። ግን ያው እንደዛ የዋዠቀ አይነት ሳይሆን constant የሆነ ካለ focus ካረከባቸው audience ኦች ጀምሮ እያሳደግክ ልትሄደው የምችለው ነገር ሲሆን በጣም አሪፍ ነው ብዬ እስማማለሁ ከኔም experience ማለት ነው። እና ልክ I think የመጀመሪያ ቻናል ራሱ I guess ማጣራት አለን ብዬ አስባለሁ። ግን አሁንም እንደ experiment እንግዲህ የተለያዩ እስክታ ብለኛል፣ የአንተ idea ነው።
እና አስነካው።
ቪዲዮ ላይ ያው creative ስትሆን ታውቀዋለህ፣ create አድርገህ ምናምን አንዳንድ ጊዜ በዚህ ቀን ውስጥ ነው መስራት እንፈልግ ስትል ያው አይሆንም maybe።
አይሆንም።
ልክ ብዙ ጊዜ ይሄ customize ነው የሚባለው ወይም ደግሞ እንትን ማድረግ አለብህ ማለት እንደ wiggle room ነገር አድርገህ የሚሆነውን ምናምን ልክ I guess creative ራሱ መሆን አለብህ creative የምትሰራው ላይ። እና constant upload እንድታደርግ የሚረዱ ነገሮች ምንድን ናቸው?
ለእኔ ማለት ነው። Okay፣ አሁን I think ከ2 ሳምንት በኋላ፣ ከ2 ሳምንት በፊት ነው እንደዚህ በጣም consistent የሆንኩት በዩቲዩብ ማለት ነው። Like ሁለት ቻናል ውስጥ upload የማደርገው። አንዳንዴ እንዳልከው idea ይጠፋል ይጠፋል እና just ማድረግ ያለበት በዛ ሰዓት ትተኸው በቃ አንተን ሊያዝናና የሚችል ነገር ውስጥ ነው የምትገባው። እና ለምሳሌ እንደዛ ሊሆን የሚችለው like ቲክቶክ ማየት ሊሆን ይችላል። ቲክቶክ ስታይ የሆነ ነገር ታያለህ። Okay፣ ይሄ ነገር ላይ react ላድርግ ትላለህ። So ያቺን የ upload ቀን በዛ ታሳልፈዋለህ ማለት ነው። Maybe የአንተ ሀሳብ እኮ ዜና መስራት ሊሆን ይችላል። ግን ዜና ካጣህ ደግሞ የሆነ ነገር፣ የሆነ ነገር ካጣህ ደግሞ የሆነ ነገር። So እኔ በዛ ነው ማለት ነው ማጣጣም።
Okay, I guess እንደ inspiration የምትወስደው እንግዲህ ሌሎች social media ዎች ላይ በማየት ነው ማለት ነው።
በማየት ነው።
የሚያደርግልህ። Okay.
Click የሚያደርግ ነገር አዎ።
ከቪዲዮዎች ከ social media ውጭ የምትጠቀማቸው ነገሮች አሉ? ለምሳሌ መጽሐፍ ማንበብ ሊሆን ይችላል ወይም
መጽሐፍ ማንበብ እኔ ምን እንደሚመቸኝ ታውቃለህ? የመጽሐፍ የመጨረሻው ገጽ አለ አይደል? ይሄ summarize ተደርጎ የሚመጣው። አሁን እኮ ነው ያነበብኩልህ። እሱን አነባለሁ መጽሐፍ። ከዛ ሄጄ ማየው የእሱን ይሄ summarize version ኑን በዩቲዩብ፣ መጽሐፍ በጣም ከፈለግኩ ማለት ነው። በቃ ይሄ ነገር ብዙ ሰው አውርቶበታል፣ so ይሄ ማንበብ አለብኝ ካልኩ ማየው summarize ኡን ነው። ማንበብ ሳይሆን መስማት ማለት ነው። ከዛ summarize ኡን ወስዳለሁ። Okay፣ የሆነ ነገር ካለው note ወስዳለሁ። ከዛ ዞር ነው የምለው። ከዛ ውጭ ፖድካስት ደስ ይለኛል። ፖድካስት እሰማለሁ። Interview በጣም ነው የምወደው። Interview የታዋቂውንም ያልታዋቂውንም የለማኝም ሁሉንም ነው የምሰማው። Interview ደስ ይለኛል። ምክንያቱም ሰው interview ስታደርገው የሆነ unique ነገር ማግኘት አይቀርም።
Format ኡ ተቀየረ እንጂ እሱም እንደ መጽሐፍ እንደ ማንበብ ነው። ለምሳሌ biography የሚሰሩት።
እንትን ነኝ እኔ፣ ምንድን ነው dyslexia የሚባል ታውቃለህ? ይሄ Dyslexia ታውቃለህ?
ሰምቻለሁ።
I have dyslexia እና ቁጭ ብዬ መጽሐፉን የሆነ line አነብና ከዛ ቀጣዩ ላይ ረሳዋለሁ ምናምን። እሱ diagnosed ነኝ እና ብዙም አይደለሁም።
Yeah፣ እንደሱ ከሆነ ከባድ ከባድ ሊሆን ይችላል። ግን it's like
Challenging ነው yeah።
እንትን ሰርተው experiment ሰርተው በሱም ለምሳሌ አንድ ሰው ቁጭ ብሎ መጽሐፍ ሲያነብና audio book ሙሉን ሲሰማ፣ review ሳይሆን ሙሉን ማለት ነው ሲሰማ እና ምንድነው find out ያደረጉት? በቃ ተመሳሳይ ነው የምታገኘው እንትኑ like ሰማኸውም።
ግን በ reading ውስጥ actual መጽሐፍ ስታነብ ምን ታገኛለህ መሰለህ? ጥሞና ታገኛለህ። የጥሞናን skill ማለት ነው። እሱን በኦዲዮ ላይ አታገኝም። አንድ ነገር ላይ focus ለመሆን እኔ ብዬ አስባለሁ። Personally notice ያደረኩት ነገር ስለሆነ።
ሊሆን ይችላል። እነሱ ማለት experiment ያደረጉት ምን ያህል information የምትይዘው ነው።
በ information ደረጃማ በቃ አሁን ለምሳሌ አንተ ያነበብከው መጽሐፍ ከነገርከኝ what is the difference ሄጄ ካነበብኩት ገብቶሃል። አንተ ካልቀጠፍክ ማለት ነው። አንተ እስካላሸ ድረስ ከመጽሐፉ ቅጥፈት ውስጥ ካልገባህ አንተ አንድ information ይዤ መውጣት ገብቶሃል።
የተለየ ታሪክ ካልነገርኩ በስተቀር።
አንተ ብቻ ተረት ተረቱን ካልጨመርክበት አንድ information።
ሌላው አንዳንድ እንትኖች አሉ። ለምሳሌ ወይ በኮሜዲም ሆነው ወይም ቢሆን እንደዚህ አላለ ቤታቸው በዩቲዩብ ነገር ጀምረው ታዋቂ ሲሆንላቸው ወደ ትልቅ ስቱዲዮ ሄደው የመስራት አለ ማለት ነው። ለምሳሌ Saturday Night Live ን ታውቀዋለህ? ልክ እንደዚህ አይነት ማለት ነው። እና የሆነ
Daily Show ምናምን ነገር።
እና አሉ እንደዚህ ብቻ የወጡ ማለት ነው። ስለዚህ ምሳሌ ያንተም ሀሳቡ ለወደፊት እንደዛ ደረጃ ላይ ነው ወይስ በዩቲዩብ ላይ expand?
አዎ፣ by the way ማለት ነው ዩቲዩብን እጠቀመዋለሁ እንጂ እዛ ላይ የማርጀት ፕላን የለኝም ዩቲዩብ ላይ to be honest። So እኔ ይሄን እንደ ምንድን ነው የሚባለው እንደ ደረጃ ነው የምጠቀመው እንጂ like ዩቲዩብ ላይ የመቆየት ሀሳብ የለኝም። እኔ መሆን የምፈልገው like stand up comedy መስራት እንዳልከው ይሄ show ዎች እንደዚህ እንደ Daily Show መስራት ምናምን ነው እንጂ ዩቲዩብ ላይ በዛ ደረጃ የመቆየት እንትን የለኝም። ይሄ ያስፈልግሃል።
አላለ አንደኛ skill ን ታዳብራለህ ከሰዎች ጋርም
Skill ን ታዳብራለህ። ልክ ነህ።
እሱ በጣም አሪፍ ነው። ከዛ ደግሞ I guess እዛም ደረጃ ላይ ከደረስክ ደግሞ እንግዲህ እንደ ሰይፉ አይነት show ዎች ከሆነ ደግሞ still ዩቲዩብን እንደ tool መጠቀም ትችላለህ። ለምሳሌ
እንደ ዩቲዩብ መጠቀም ትችላለህ።
Yeah፣ ልክ quality ውም ከፍ ይላል እንጂ still በዚህም የሚያገኙ ያገኘዋል ማለት ነው።
Quality ም ከፍ ይላል።
እሱ በጣም አሪፍ ነው። By the way stand up comedy ራሱ እንደሰማሁት ከሆነ በጣም ከባድ የሚባሉ የ art form ኦች ናቸው ይባላል። ልክ ከመዘጋጀት ከዛ ከሰው ላይ የምታቀርበው እና ደግሞ ያው ፊት ለፊት እየተያየ ነው ማሳቅ ያለብህ ግዴታ።
እየተያየ።
ካወራ ከዚህ በፊት stand up ሰርተህ ታውቃለህ ወይስ ገና ለወደፊት የምትጀምረው?
ለወደፊት ነው እንጂ stand up ሰርቼ አላውቅም። ግን የሚከብደኝ አይመስለኝም እንደዚህ ሳስበው። እንደዚህ ሳስበው የሚከብደኝ አይመስለኝም።
Okay፣ በቃ አሁን እጠብቃለሁ። እስኪ stand up አድርግልኝ።
እየቀለድኩ ነው።
ብድግ ትልና
በደንብ እጅ ነስተህ ምናምን። አይ አሪፍ ነው። Maybe ልትለቅም ትችላለህ በአንዱ ቻናል ላይ የሆነ አጭር stand up።
Why not? እቅድ አለኝ፣ ኧረ እቅድ አለኝ።
አይ አሪፍ ነው። It's like እኔ ሰዎች እንደዚህ ያላለ በተለይ በራስ ተነሳሽነት ማለት ማንኛውም ሰው ስራ ብሎ የምትሰራው አለ ወይም ደግሞ ግድ በትምህርት የምታልፈው አለ፣ ሁሉም ሰው የሚያውቅ። ስለዚህ ተምረህ ተመርቀህ ስራ ትሰራለህ በዛ ማለት እሱ መጥፎ ሆኖ ሳይሆን ግን ደግሞ በራስ ተነሳሽነት የምትሰራው በጣም ይለያል ብዬ አስባለሁ። ምክንያቱም ያንን ሰዓት ወይ ኳስ እየተጫወትክ ወይ ኳስ እያየህ ወይ በሌላ ነገር ማሳለፍ የምችለው ነገር።
በጣም ይለያል። ልክ ነህ። አዎ፣ ቢራ እየጠጣህ ምናምን ማሳለፍ ትችል ነበር።
እና ራሱ ስንት ቦርጭ ይኖረን ነበረ። በጣም ይቆጨኛል።
ልክ ነው፣ ልክ ነው።
ለ reaction ቪዲዮዎች ናቲ እንዴት ነው reaction ቪዲዮ የምትሰራው ለማለት ነው?
Okay፣ እንዴት ነው reaction ቪዲዮ የምሰራው? Okay፣ ከአንድ ቀን ከ2 ቀን በፊት ማለት ነው እዘጋጃለሁ። እነዚህ ነገር ላይ react ባደርግ more funny ይሆናል፣ entertain ያደርጋል የምላቸው ነገር ላይ በቲክቶክም ከሆነ favorite አደርጋቸዋለሁ፣ ይቀመጣሉ። በዩቲዩብም ከሆነ አያቸዋለሁ። Okay፣ እዚህ ደቂቃ ደቂቃውን ጽፈዋለሁ። እዚህ ደቂቃ ላይ እንደዚህ ብዬ አወራለሁ ብዬ እዘጋጃለሁ። እንዳይሰለች fake reaction እንዳይሆን ብዙ ጊዜ አላየውም። React የማደርግበትን ነገር አንዴ ብቻ ነው ማየው። ከዛ ይሄ በቃ አሪፍ ነው ስል react አደርግበታለሁ፣ ለቀዋለሁ ማለት ነው። ከብዙ effect ከብዙ editing ጋር።
በ average 30 ደቂቃ ምናምን ቀርተህ ነው የ 10 minute ቪዲዮ የሚወጣው?
30 ደቂቃ ደርሼ አላውቅም በተአምር። 30 ደቂቃ ማለት የሆነ ችግር አለብህ ማለት ነው። 30 ደቂቃ ከሞላ በጣም 30 ደቂቃ በጣም ብዙ ነው ማለት ወይ አልተዘጋጀም ወይ በቃ በግድህ ነው react የምታደርገው ምናምን።
ትንሽ ነው። አዎ፣ ብዙ።
የኔ react edit ያልተደረገው የ reaction version ሊሆን የሚችለው 15 20፣ edit ሳደርገው ሰባት ስምንት ወይ አምስት። እንደነገርኩ ቅድም ማለት ነው just ለዩቲዩብ አልጎሪዝም ሲባል recommend እንዲደረግ ብዬ ስዘፈዘፍ አሉ። የኔ ማለት የኔ አስተሳሰብ ነው። ገብቶሃል?
ያን creativity እንዳያጠፋ።
ይሄን የሚያደርጉ በቃ ይሄን የሚያደርጉ YouTuber ኦችም አሉ። So ያን የሚፈልግ ወደዛ መሄድ ይችላል። ገብቶሃል? ለእኔ personally okay ይሄ ደቂቃ entertain ያደርጋል ሳይሰላች ብዬ ማስበውን ነው የማወጣው። ያ 2 ደቂቃም ሊሆን ይችላል።
Balance ኡ አሪፍ ነው። ልክ አለ የእንትኑ ላይ ያንን ለመከተልም ብቻ ሙጥኝ ሳትልም
እንደዛ ብዬ ነው። ብዙዎቹ ስለሚያራምዱት ያን እንትን ተጨማሪ መሆን አልፈልግም እዛ group።
በራስህ መንገድ ነው የምትሄደው።
መሆን አለበት።
አይ በጣም አሪፍ ነው። ለዛሬ ያሉኝ የፖድካስት ጥያቄዎች እነዚህ ነበሩ። እናም በጣም ነው ማመሰግነው። አሁን ሊያውም ተሽሎ ነው እንጂ የ technical ችግሮች ማለት ነው የዙም እያቋረጠ ምናምን እያስቸገረን Time ን ወስደህ እኔ ፖድካስት ላይ ስላናገርኩ በጣም ደስ ብሎኛል እና thank you ለማለት ነው።
እየተቋረጠ ነበረ። እኔም በጣም ደስ Okay፣ እኔም በጣም ደስ ብሎኛል ስላወራው ምናምን ነገር በጣም fun ነበር ማለት ነው።
Yeah, same። እኔም በጣም እንግዲህ ሆዴ እስከሚያብጥ ድረስ ነው የሳቅኩት።
እኔም በጣም ዘና ነው ያልኩት።